በዚህ በእኛ እንኳን መንፈሳዊ አገልግሎት በምንለው ውስጥ ራሱ መንፈሳዊነትን አላስቀደምንም። የምንፈልገው ሁልጊዜም ቢሆን ከሰው በልጠን ለመታየት፣ አዋቂ ናቸው ለመባል ያስቀደምነው በነገራችን ላይ ይሄንን ነው ራሱ። በዚህ ምክንያት ሳናድግ ሁልጊዜ እንጭጭ ሆነን ነው የምንኖረው። መዝሙር ሰው የተረዳውን ነገረ እግዚአብሔርን በዜማ የሚያመሰጥርበት የተመስጦ ዓለም ነው የመጨረሻው መዝሙር። አሁን ግን ያገኘ ሁሉ ነው የሚጨብጠው መዝሙር፣ ያገኘ ሁሉ ባለቤት የሌለው ማለት ነው። እኛ ራሱ ስላላከበር ነው። ትናንትና መጥተው ንስሐ አባት የያዙ አያያዙ ቤተክርስቲያን ተፈጽሞ ሳያውቁ ከዘፈን እንደመጡ መዘመር ጀመሩ። ከሱ ንጽህና አንጻር የራሳቸውን ንጽህና ሲያስቡት በጣም እየተጨነቁ ህድግ ለነ አበሳነ ይሉታል። እኛ ደግሞ ባለማወቃችን ምክንያት ሲሳየነ ዘለለ ዕለትነ ነው የምንለው፣ ህድግ ለነ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ 21ኛውን የቅዱስ ዮሐንስ አፈወርቅ ተግሳጽ ጌታ እንደሚመጣ ሙታንም እንደሚነሱ የፍርድ ቀን ሩቅ እንዳልሆነ፣ ስለዚህ ጌታ ሲመጣ ደግሞ ምን ምን ማድረግ እንዳለብን ደግሞ ምን ምን ማድረግ እንደሌለብን በዝርዝር ያስተማረውን ትምህርት ነበረ እንደምታስታውሱት የተማማር ነው። ዛሬ ደግሞ እግዚአብሔር ቢረዳን 22ኛውን ተግሳጽ እንማማራለን። 22ኛው ተግሳጽ በእንተ ከመ መፍትው ለነ ንህስሶ ለእግዚአብሔር ልዑል፣ እግዚአብሔርን በሕግ በአምልኮት መፈለግ እንደሚገባ፣ እግዚአብሔርን ልንፈልገው እንደሚገባ የሚናገር 22ኛው ተግሳጽ ይህ ነው። ልዑል እግዚአብሔርን በሁለት ነገር ልንሻው ልንፈልገው ይገባል ይላል ሊቁ። አንደኛው በእምነት፣ ሁለተኛው በጸሎት ልንፈልገው እንደሚገባ። አንድ ሰው ሳያምን እግዚአብሔርን እፈልጋለሁ ቢል ማግኘት ሊያገኘው አይችልም። በሁሉ የመላ ሲሆን እግዚአብሔር የሚገኘው ግን በሃይማኖት ነው። አሁን እግዚአብሔርን ባህሪውን መርምሮ ማወቅ አይቻልም። እግዚአብሔርን ግን የምናውቀው በምንድን ነው ከተባለ በማመን ነው። በአካል በመለኮታዊ ባህሪው እግዚአብሔርን አይተነው አናውቅም። መኖሩን ግን እናውቃለን፣ አይተነዋልም ጭምር። ያየነውና ያወቅነው ግን በሃይማኖት ነው። ያለ ሃይማኖት እግዚአብሔርን አይደለም እርሱ የፈጠራቸውንም ፍጥረታት አንዳንዶቹን በእኛ ብቃት ምክንያት የማናያቸው ግን እንዳሉ የምናምናቸው አሉ። ለምሳሌ ዛሬ ቅዱስ ሩፋኤል ነው አይደል? ቅዱስ ሩፋኤልን እኛ ማየት አንችልም፣ እንዳለ ግን እናውቃለን። ያወቅነው በምንድን ነው ከተባለ በእምነት ነው። እየበቃን እንደ ለአባቶቻችን ለደረሱበት ማዕረግ ከደረስን ደግሞ መላእክትን ወደ ማየት ጸጋ ከበቃን ደግሞ እነሱን እናያቸዋለን። እግዚአብሔር ግን በባህሪው ማንኛውም ፍጥረት ሊያውቀው አይችልም። ስለዚህ ፈጽሞ ልንረዳው ልናውቀው የምንችለው በሃይማኖት ነው እና የመጀመሪያው እሱ ነው ማለት። ያለ እምነት እግዚአብሔርን ማወቅ መፈለግ ማግኘትም አይቻልም። ሃይማኖት እግዚአብሔርን ማግኘትና መፈለግን ስናነሳ ሁልጊዜ ማን ትዝ ይለናል? አብርሃም፣ ደጉ አብርሃም እግዚአብሔርን አግኝቶታል አይደል? ያውም ጥንቱን ስለ እግዚአብሔር ሰምቶ አያውቅም። የተወለደው ጣዖት ከሚያመልኩ ቤተሰቦች ውስጥ ነው። እንደዚህ አይነት ቤተሰብ ውስጥ አድጎ ግን አንድ ቀን ሕሊናው ይሄ ተከፍሎ የሌለበት ጉድለት ሕጸጽ የሌለበትን አምላክ ሕሊናው ይፈልግ ስለነበረ ፍለጋ ጀመረ። በብዙ ፍጥረታት ሞከረ፣ ግን እነዚያ ሁሉ ጉድለት ሕጸጽ አለባቸው። በኋላ እግዚአብሔርን አግኝቶታል። መጨረሻ ግን ያገኘው በምንድን ነው? በሃይማኖት አምኖ ነው የፈለገው። በነገራችን ላይ አምኖ ነው። እግዚአብሔር አለ፣ ሁሉን ማድረግ የሚቻለው ነው፣ የሚያነጋግር ከብቸኝነት የሚያወጣ ቢራቡ የሚያበላ፣ ቢጠሙ የሚያጠጣ፣ ቢታረዙ የሚያለብስ መጋቢ አምላክ ነው ብሎ አመነ። ከዛ ፍለጋ ጀመረ። አምኖ ስለተነሳ ያ ያመነው እግዚአብሔር ተገለጠለትና አገኘው። አብርሃም አብርሃም ብሎ ጠራው። ጻም ብሔረከ ወተፈለጠ ማዝማዲከ ብሎ አነጋገረው ማለት ነው። እግዚአብሔርን ማወቅ በየደረጃው ያድጋል። ለምሳሌ የመጀመሪያው በሕሊናችን ካመንና ከተመራመርን በኋላ ሶስት የሃይማኖት ደረጃዎችን ሰው ያልፋል ይላሉ የቤተክርስቲያን መምህራን። ሶስት ደረጃዎችን፣ የመጀመሪያው ሃይማኖተ ሰሚ ይባላል። ሁለተኛው ሃይማኖተ ርእይ ይባላል። ሶስተኛውና የመጨረሻው ሃይማኖተ ገሲስ ይባላል። ሃይማኖተ ሰሚ ማለት ስለ እግዚአብሔር ሰምቶ ምን ማለት ማወቅና ማመን፣ እግዚአብሔር ካህሊ ነው፣ ቸር ነው፣ ደግ ነው ተብሎ ነው። አሁን እኛ ያለንበት የሃይማኖት ደረጃ ይሄ ነው። ሰምተን ያመን ነው። አምነን የምንኖረውን በመስማት ነው። ከዚያ ግን ሰው እያደገ ሲሄድ መንፈሳዊ ሕይወቱ ሲያድግ ለምን ይበቃል? በአቅሙ እግዚአብሔር በገለጠለት መጠን ለርእይ ይበቃል። ከዛ የመጨረሻው ደግሞ ምን ይሆናል? በፍጹም ንጹሕ ሆኖ በክርስትና ቢመላለስ አንደኛ በስጋውና በደሙ፣ ሁለተኛ ደግሞ እግዚአብሔር በዘፈቀደ ስለሚገለጽ በወደደው መንገድ ይዳሰስለታል፣ ይጨበጥለታል። በሽማግሌ ሰው አምሳል የተገለጠላቸው አሉ። በንጉሥ አምሳል የተገለጠላቸው አሉ። በሚያምር ሕፃን አምሳል ተገልጦለት በጻሕሉ ላይ ላቅፈው ወደድኩ ይላል አረጋዊ መንፈሳዊ። ጻሕሉ ላይ አየሁት፣ ላቅፈው ፈለግኩኝ እያለ እንደዚህ ያለ ምኞቱን ይናገራል። አብርሃም እነዚህን ሶስቱን አልፏል። መጀመሪያ አብርሃም አብርሃም ጻም ብሔረከ አለው፣ ጠራው። በመስማት እግዚአብሔርን አገኘው፣ አወቀው፣ አመነው ማለት። ሁለተኛው ወደ ርእይ ነው ሄደ። በመምሬ ዛፍ ስር ሶስት ሰዎች በቀትር ሰዓት ተቆመው ነበረ እና እግዚአብሔርን አየው። ወደ ሃይማኖተ ርእይ አደገ። በኋላ ደግሞ ያን እግዚአብሔርን እግሩን አጠበው፣ እግሩን ዳሰሰው፣ ለገሲስ ለመዳሰስ በቃ። ስለዚህ እግዚአብሔር የሚፈለገው በምንድን ነው ከተባለ በእምነት ነው። ሳናምን ብንፈልገው በሁሉ የመላ ቢሆንም ግን ለእኛ ግን ሩቅ ነው፣ የማይገኝ ነው የሚሆነው። ሁለተኛው ደግሞ አምነን ብቻ፣ ሰው አምኖ ዝም የሚል አይደለም ማለት ነው። ያመነውን አምላክ በአምልኮ፣ በጸሎት፣ በጾም፣ በስግደት መንፈሳዊ ምግባራትን በመፈጸም ይሳተፈዋል እግዚአብሔርም ማለት ነው። እና ሁለተኛው ጸሎት ነው። ለዚህ ነው እኛ ቤተ ክርስቲያን ሰው እምነትን ከምን ጋራ ከምግባር ጋር አዋህዶ እንዲኖር የምትሰብከው። እግዚአብሔር ያለ እምነትና ያለ ስራ አይገኝም። ዝም ብዬ አምነዋለሁ እያልኩ ብኖር እማልጸልይ ከሆነ፣ ያንን አምላኬን የማልጠራው ከሆነ በፍጹም ልቤ እግዚአብሔርን ማግኘት አይቻልም። አገኘ ነው የሚሉ ዝም ብለው እናምነው ጌታን አምን ማመን ብቻ ነው በቂ የሚሉት ዝም ብለው ነው፣ አላገኙት። እግዚአብሔር በእምነትና በስራ፣ ስራ የተለየው እምነት ምን ያለ ስለሆነ ስለሞተ። ሁለተኛው በጸሎት እንሻው ዘንድ የሚናገር 22ኛው ተግሳጽ ይህ ነው። ወርቁም በመነጽር በጠልሰም ወይም በአርስጣላብ፣ እነዚህ መነጽር ይታወቃል፣ ያው እኔንም እያያችሁ ነው። ጠልሰም ደግሞ የሚባል አለ። ጠልሰም መጋቢት 29 ቀን ስንክሳር እድሉ ሲኖራችሁ አንብቡት። አንዳንድ ምልክቶችን የሚሰጥ የዚህ የአጉሊ አጉልቶ የሚያሳይ እና ምልክቶችን የሚናገር አይነት መሳሪያ ነው። ቅዱስ ጳውሎስ ሰው የሚበሉ እጅግ በጣም ክፉ የሆኑ ሰዎች ሀገር ገብቶ ሊያስተምር በሚገባበት ጊዜ ከከተማው በር ላይ የሆነ ጠልሰም ጽፈው እነዛ ሰዎች አስቀምጠው ነበር እና በጠልሰሙ ላይ አድሮ ሰይጣን ጳውሎስ ሲገባ እየጮኸ ሕዝቡ ጳውሎስን ሊገሉ ይመጡ ነበር። በኋላ እመቤታችን ረድታው ከሞት ድኖ የዚያን ሀገር ሰዎች በሙሉ አጥምቆ ወደ ክርስትና መልሷል። ታሪኩ መጋቢት 29 ቀን ተጽፏል። እና ይሄ ጠልሰም የሚባለው አንዱ እንደ መነጽር፣ አርስጣላብም የሚባለው በርቀት ያለን ነገር አጉልቶ የሚያሳይ ማለት ነው። አጉልቶ የሚያሳይ ነው። በደንብ ተከታትሎ ለምሳሌ ይሄንን ሃይማኖተ አበው ዘቅዱስ ዲዮናስዮስ የሚለው ላይ ዜና ሕይወቱን የዲዮናስዮስን ስናነብ መጀመሪያ ወደ ክርስትና የመጣ ሰው አልነበረም እና ፈላስፋ ነበረ። የፍልስፍና ትምህርት ሲያስተምር አንድ ቀን ከቀኑ በ6 ሰዓት ዓለም ጨለመ። ጌታ የተሰቀለበት ቀን ነው። መጋቢት 27 ዓርብ ቀን ከቀኑ 6 ሰዓት ነው ይሄ የሆነው። እና ለምንድን ነው ዓለም የጨለመው ብሎ አርስጣላብ የሚባል አጉሊ መነጽር ነበረው እና የሆነ አንድ አቀድ የሚባል ባህሪው ጨለማ የሆነ ማለት ጨለማነት የሚበዛበት ኮከብ አለ። ስሙ አቀድ ይባላል። እሱ ከቦታው ከወጣ አሁን ቀን 6 ሰዓት ላይ ከወጣ ዓለም ይጨልማል። ጨለማ ስለሆነ ባህሪው ፀሐይን ይሸፍናታል ማለት ነው። ስለዚህ በ500 ዓመት አንድ ጊዜ ነው የሚወጣ ያ ኮከብ ወጥቶ እንደሆነ ብሎ አርስጣላብ የሚባለው መሳሪያውን አውጥቶ እዚህ ሆኖ ካለበት ቦታ ላይ ሲመለከተው ኮከቡ ቦታውን አልለቀቀም። ስለዚህ ዓለም የጨለመው ኮከቡ ስለወጣ ሳይሆን ሌላ ምክንያት አለ ማለት ነው። እና ዘወር አድርጎ አርስጣላቡን ሲያይ ልክ ቀራንዮ ላይ እልመክኑ ወረደ ሀበ እሊያሁ ወሊያሁ ሰሰቀልዎ፣ ህቡ አምላክ ስውር አምላክ ወደ ወገኖቹ መጣ፣ ወገኖቹ ግን ሰቅለው ገደሉት የሚል ጽሑፍ ተጽፏል። እና ክርስትና አያውቅም፣ ግራ ገባው። ጽፎ ጊዜውን አስቀመጠው። ጊዜው መጋቢት 29 ዓርብ ከቀኑ 6 ሰዓት ብሎ በብራና ጽፎ አስቀመጠ። ከ14 ዓመት በኋላ ቅዱስ ጳውሎስ ወደ ግሪክ እየሰበከ መጣ። አምላክ ከሰማይ ወረደ፣ ከድንግል ተወለደ፣ በመስቀል ተሰቀለ፣ ዓለምን አዳነ ይላል እና ነገሩት ሰዎች፣ እስኪና በሉት እና ሲመጣ ጠየቀው። መቼ ነው የሆነ አለው። በዚህ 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 ጊዜ ብሎ ነገረው ቅዱስ ጳውሎስ። አውጥቶ ያንን ብራና ሲያየው ጳውሎስ የነገረውና እሱ ብራናውን የጻፈበት ጊዜ ተመሳሳይ ነው። ያኔ ወደ ክርስትና መጥቶ አምኖ ተጠምቆ በዚያው ሀገር ቅዱስ ጳውሎስ ኤጲስቆጶስነት ሹሞት ሄዷል። ሃይማኖተ አበው ከጻፉ እና ለሃይማኖት ምስክር ሆኖ ተተርጉመው ከመጡልን ድርሰቶች አንዱ የዲዮናስዮስ ነው ማለት ነው። እና እንደዚህ ሁሉ በእነዚህ መሳሪያዎች ሰው ወርቁን ማለት ነው ከአፈሩ ለይቶ እንዲፈልገው ማለት አሁን ወርቅ የሚኖር ከጭቃ ጋር ነው አይደል? ሰዎች ግን ወርቁን ለይተው ለማግኘት ወይ እንደዚህ አይነት መነጽር የሚያጎላ መሳሪያ ይጠቀማሉ፣ ወይም ደግሞ ጭቃውን አጥበው ጭቃው ይዘቅጣል፣ ወርቁ ግን ስለሚጣራላቸው እንዲህ አድርገው ወርቁን ይፈልጉታል። የወርቅ ነጋዴዎች እንዲህ አድርገው ይፈልጉታል። የኮበለለ ልጁንም አባት በጥብቅ ይፈልገዋል እስኪያገኘው ድረስ። የኮበለለ ልጁን እንደሚሻ ሰው እግዚአብሔርን ልንፈልገው ይገባል ይላል ሊቁ። የጠፋብንን ዕቃ መብራት አብርተን ወርቅም ከሆነ አጉሊ መነጽር ተጠቅመን በጥብቅ እንደምንፈልገን ካላገኘነው ደግሞ አናቆምም አይደል? አሁን ወርቅ ቢጠፋችሁ በአብዛኛው እህቶቻችን ነው የሚኖራቸው ብዬ ነው። አሁን ቢጠፋችሁ እርግጠኛ ነኝ እንቅልፍ ይወስዳችኋል? አይወስዳችሁም አይደል? እውነቱን እንነጋገር ከተባለ እስከምታገኙት ድረስ እንቅልፍ አይወስዳችሁም። ያችን የሉቃስ ወንጌል ምዕራፍ 15 ድሪሟ የጠፋባት ሴት ለዚህ ምሳሌ ትሆናለች። እስክታገኙ ድረስ መብራት አበርታ አልጋ ውስጥ እየገባች ነው ከቆሻሻው መሃል ለይታ ያወጣችው ድሪሟን። እና ሰው በዚህ ዓለም ጭቃ የሆነውን አፈር ነው፣ ወርቅም ቢሆን አፈር ነው። ያንን እንኳን እስኪያገኘው ድረስ ያለመታከት ይፈልገዋል። እግዚአብሔርን ግን እስከሚታክተን አይደለም ጥቂት እንኳን አልፈለግነው። በአንድ ድርሰቱ ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌልን ሲተረጉም ምን ይላል? እግዚአብሔር በጣም እኛን ይወደናል፣ ስለወደደንም ራሱን ለሞት አሳልፎ እስከ መስጠት ደርሶ ፍቅሩን ገልጿል ይልና እናንተ ግን በዚህ ዓለም ስትኖሩ አንዳንድ ወጣቶች ዘማ ሴት ወደው ያችን ሴት ይከተላሉ እሺ እስከምትላቸው ድረስ እየሰደበቻቸው በክፉ ዓይን እያየቻቸው ወደ ኋላ አይሉ፣ እንደሚወዷት እየተከተሉ ይናገራሉ። በዚህ ደረጃ የወደዳቸውን እግዚአብሔርን ግን ረስተውታል ይልና እግዚአብሔርን ከዘማ ሴት አሳነሳችሁት። ያውም እኮ ብትፈልጉት የማያንቋሸሻችሁ የማይሰድባችሁ ከወደቃችሁበት አዘቅት አውጥቶ ለክብር የሚያበቃ ሲሆን ግን አልፈለጋችሁትም፣ አሳንሳችሁታል ይላል። አባትም እንደዚሁ ልጁን እንዲፈልግ እንዲሻ ልንሻው ልንፈልገው እግዚአብሔርን ይገባል። ወንድሞቼ ሆይ የምግባር ዋጋ ካለን ነቅተን ተግተን መከራ ልንቀበል ይገባናል። ማለት በምንሰራው በጎ ስራ ዋጋ ካለን መከራም ቢሆን እንቀበል ነው። ነቅተን ተግተን በምግባር በትሩፋት የሚገኘውን ዋጋ እንዳናጣ ተድላ ደስታውን ስጋውን መተው ይገባናል። ተድላ ደስታውን መቀነስ መተው ለምን ከተባለ በምግባርና እያወቅን አንዳንድ ጊዜ በምንተወው ነገር ክብርና ዋጋ እንደሚገኝ በማመን ይህን ማድረግ አለብን ይላል። አሁን በዚህ በያዝነው ሰሞን ዘመነ ትንሣኤ ነው እና እናስተውል ከሆነ እኔ እኮ ክርስቲያን ነኝ፣ በመጠንና በሕግ እንድኖር ታዝዣለሁ፣ ቢኖረኝ እንኳን እስክጨነቅ ድረስ በልቼ እግዚአብሔርን እንዳሳዝነው አልታዘዝኩም ብሎ አሁን በስነ ስርዓት ነፍሱ እንድታርፍ አድርጎ በዓለ ሃምሳን እያሳለፈ ያለ ስንት ሰው ይኖራል? በእውነቱ አሁን ዝም ብለን ስናስተውለው ማለት ስለ እግዚአብሔር ብሎ እንደውም የታዘዘው ይሄ ነው፣ እኔ ግን ትሩፋት ልሰራ ይገባኛል ብሎ አልፎ ከዚያ በላይ ማለት እና ይሄ በተለይ ደግሞ እንደዚህ ወቅት እየጠበቁ ስጋዊ ነገርን በጣም በመንከባከባችን የተነሳ በምግባርና በትሩፋት የሚገኘውን ዋጋ እንደምናጣ ምልክቱ ይህ ነው። ደጋግሜ ሁልጊዜ እንደማነሳው ክርስቲያን ዘመን ቢለወጥ እሱ አይለወጥም። የተሳተፈው በስጋው በደሙ በልጅነት የተሳተፈው ዘመናትን አስረጅቶ የሚኖረውን ጌታ ነው። በዘመን የሚለወጥ አይደለም። ዘመን እያስረጀ ነው የሚኖር። እኛም የታዘዝነው ዘመኑን ዋጁት ነው አይደል? ዘመኑን ዋጁት ማለት ቅደሙት ማለት ለምትኖሩለት ዓላማ አስገዙት ያን ዘመን። ዘመኑ የእናንተ ባሪያ ይሁን እንጂ ዘመኑ በእናንተ ላይ ነግሶ ባሪያ አድርጎ አይግዛችሁ ማለት ነው ትርጉሙ። ስለዚህ በገዳም የሚኖር መነኩሴ በአብይ ጾምም በበዓለ ሃምሳ መቁነኑ ያው ነው፣ ሰዓቱ ነው የሚለወጠው። ትንሣኤ ስለመጣ የተለየ ነገር አይኖርም ማለት ነው። ክርስቲያን በቃ በዛ ጊዜ የማይበላውም በዚህ ጊዜ ሊበላ ይችላል፣ ሰዓቱ ሊለያይ ይችላል እንጂ መጠኑ ግን አይቀየርም። ምክንያቱም ትናንትና የነበረው ሰውዬ ነው አሁን ያለው አይደል? ነው ተለውጧል? አልተለወጠም። ይህ ምግባርና የትሩፋት ዋጋን ያሳጣል። በወዲያኛው ዓለም የሚገኘውን የምግባር ዋጋ የሚንቅ ሰው ፍዳ ይቀበላል፣ ለዘላለምም ሲያዝን ይኖራል ይላል። በዚያኛው ዓለም እንደዚህ የሚሉ ሰዎች ስላሉ ነው። አሁን ስንቱን እግዚአብሔር ኮንኖ ይጨርሰዋል። በቃ ስታዩት ሰው ልማን ፍጹም አለ እና እኛ የምናየው እንደኛ ያለውን ሰው ነው፣ ያቃተውን የደከመውን ሰው ነው። ተሰውረው ግን የእሱን ሕግ የሚፈጽሙትን ቅዱሳን ስለማናስባቸው በወዲያኛው ዓለም የሚገኘውን የምግባር ዋጋ የሚንቅ ሁሉ ሰው አለ፣ የሚንቅ ሰው አለ፣ ፍዳ ይቀበላል ብሎ ይነግረናል። እግዚአብሔር በእምነት በጸሎት ለሚሹት ሰዎች ዋጋቸውን እንደሚሰጣቸው እንደዚሁ በእምነት በጸሎት የማይፈልጉትን ሰዎች ደግሞ ይፈርድባቸዋል። ስለዚህ ከመጀመሪያው ሲነሳ እግዚአብሔርም በእምነትና በምን ፈልጉት ነው ያለ። በእምነትና በጸሎት ፈልጉት ሲል ምን ምን እያለ ነው? በእምነትና በጸሎት የሚፈልጉ ሰዎች ዋጋ አላቸው ማለት ነው። ያለ ዋጋ አይደለም የምንፈልገው። አሁን አንዳንድ ጊዜ ፈልገን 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 አግኝተነው ግን ጥቅም የሌለው ነገር እናገኛለን አይደል? በጣም በጣም ታክተን ፈልገን አግኝተነው ግን ዋጋ የለውም ያገኘነው ነገር። በተለይም በዚህ ዓለም ብዙ ፈልገን ያገኘናቸው ነገር ትርፋቸው ከንቱ ሆኖ ቀሩ። እግዚአብሔርን ስንፈልገው ግን የእምነታችንንና የጸሎታችንን ዋጋ ይሰጣል። ለምሳሌ አሁን ቅዱስ ጳውሎስ በዕብራውያን መልእክቱ የገለጻቸው ምዕራፍ 11 ጀምሮ በእምነት እግዚአብሔርን ያስደሰቱትን ቅዱሳን በሙሉ ይዘረዝራል አይደል? ለምሳሌ አብርሃምን በተአምኖ ወሰዶ አብርሃም ለይስሐቅ ወልዱ ከመይሶ፣ አብርሃም በሃይማኖት ልጁን ይስሐቅን ሊሰዋ ይዞት ወደ ተራራ ምን አለ? በምንድን ነው? በእምነት። ኖህም በእምነት መርከብ ሰራ። በእምነት ነው የሰራው። እግዚአብሔር በዚያ መርከብ ያድነኛል ብሎ አምኖ ማለት ነው። ሌሎቹም ቅዱሳን እነ ኢያሱ በሃይማኖት ፀሐይን አቆሙ። እነ ኤልያስ ወደ ብሔረ ሕያዋን አረጉ፣ ከሞት ተሰወሩ። ሳራ በሃይማኖት ዘመኗ ካለፈ በኋላ ይስሐቅን ጸንሳ ወለደች። ይህ ሁሉ በእምነት የተደረገ ነው። ግን በስጋም በነፍስም የእምነታቸውን በእምነት እግዚአብሔርን ስለፈለጉት ለቅዱሳን ዋጋ ሰጥቷል አልሰጠም? ሰጥቷል። በምድርም በዚህ ዓለም የማይቻለውን እንዲችሉ፣ ለምሳሌ በ90 ዓመቷ አንዲት ሴት ልትወልድ አትችልም። ይህ እንዲደረግላቸው አደረገ። በነፍስ ደግሞ ለክብር አብቅቷቸዋል። በጸሎትም የፈለጉትን የጸሎታቸውን ዋጋ ሰጥቷቸዋል። በእምነት በጸሎት የማይሹትን ሰዎች ግን ደግሞ ይፈርድባቸዋል። ማለት እግዚአብሔርን አለማመን ፍርድ ያመጣል። የፈጠረንን አምላክ ስሙን አለመጥራት፣ በስሙ አለመማፀን ደግሞ ፍርድን ያመጣል። ራሱ እንዳስተማረን አምላካችን ሰአሉ ወይትወሀበክሙ ህሱ ወትረክቡ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብሎ አስተምሮናል። እና ይሄ የምንለው እግዚአብሔርን የምንፈልግበት መንገድ ነው፣ እምነትና ጸሎት ማለት ነው። እግዚአብሔርን ፈልጎ ሽቶ ለማግኘት በብዙ ድካም ሽተው በመነጽር በጠልሰም ተመልክተው ወርቅ የሚያገኙትን ተመልከት። እነሱ ለሚያልፍ ለሚጠፋ ነገር ደክመው ያን ወርቅ የሚፈልጉት ከሆነ የማያልፈውን አምላክ ለመፈለግ እና ፈልጎም ለማግኘት ምን ያህል ጥረት አድርጋል። ስለዚህ እግዚአብሔርን በእምነትና በጸሎት እንፈልገው እንፈልገው ብሎ ይመክረናል፣ ይገስጸናል። ከኛ የጠፋ ገንዘባችንን ነቅተን ተግተን በብዙ ድካም እንድንሻው ሐሳባችንን ወደ እርሱ ልናቀርብ ይገባናል። የጠፋን ነገር ቢኖር ምንም ነገር እስክናገኘው ድረስ ሕሊናችን እንደማያርፍ ሁሉ ሐሳባችንንም ወደ እግዚአብሔር ልናቀርበው ይገባል። እስከ መቼ ከተባለ እስክናገኘው ድረስ። በነገራችን ላይ በክርስትና ሕይወታችን ውስጥ ፍጹም እርካታና ደስታ የሚገኘው ራሱ ማንን ፈልገን ያገኘን ቀን ነው? እግዚአብሔርን ፈልገን ያገኘን ቀን ነው። እና ደስ ይለናል። የደስታ መገኛ እሱ ስለሆነ አሁን ደስተኛ አይደለም፣ ሕይወታችን ሙሉ አይደለም፣ ረክተን አናውቅም። ምንም ነገር ቢደረግ እኛን የሚያስደስተን ነገር የለም። አሁን ለምንድን ነው ከተባለ እግዚአብሔርን ፈልገን ማግኘት አልቻልንም። በሕግ በአምልኮት የሚገኝበት ቦታ እንኳን ብንመጣ በእምነትና በጸሎት ስላልፈለግነው አላገኘነውም። እና በዚህ ምክንያት ከነጉድለታችን እርሱን እየተጠማች ነፍሳችን በጥም እየተሰቃየች ነው የምትኖረው። እና ፈልጎ ማግኘት ግድ ይላል እንደ አንድ ክርስቲያን ማለት ነው። ያለዛ ማንኛውም ነገር እኛን ሲያስለቅሰና ሲያሳዝንን ነው የሚኖረው። እግዚአብሔርን ፈልጎ ካገኘ ግን ማንም ሰው ደስታውን ሊቀማው አይችልም። ያን ሰው አሁን የቅዱሳን ደስታ ያልተቀማው በዚህ ምክንያት እንደነሱ የተገረፈ ሰው አለ? እንደነሱ የታሰረ፣ እንደነሱ የተደበደበ ሰው አለ? ግን ለምንድን ነው ያልከፋቸው? የእውነተኛውን ደስታ መገኛ አግኝተውታል። ስላገኙት ማንም ሊቀማቸው አይችልም ደስታቸውን። በውስጣቸው ራሱ ጌታ እንደተናገረው ጥቂት ጊዜ ታዝናላችሁ፣ ሐዘናችሁ ወደ ደስታ ይለወጣል፣ ደስታችሁን የሚቀማችሁ ሰው የለም ያለው አምላካዊ ቃል ኪዳን ስለተፈጸመላቸው እነሱን ሐዘንተኛ ሊያረጋቸው የሚችል ምንም ነገር የለም። እነሱ መቼ ነው የሚያዝኑ ከተባለ ክርስቶስን ያጡት ቀን ይሄ ነው። አሁን በቅዱሳን ሕይወት ውስጥ ለምሳሌ በንስሐ ሕይወት የሚታወቁ ሶስት ደጋግ አባቶች አሉ አይደል? አንደኛው አዳም ነው አይደል? ሁለተኛው ዳዊት ነው። ሶስተኛው ጴጥሮስ ነው አይደል? በልቅሶ የሚታወቁት ማለት እንደዚያ ምርር አድርጎ ያስለቀሳቸው ነገር ምንድነው? ሐዘን፣ የመጨረሻው ሐዘን ይሄ ነው። ምንድነው ከተባለ በኃጢአት ምክንያት እግዚአብሔርን አጥተነዋል ብለው ስላሰቡ ስለ ጴጥሮስ ወንጌሉ ወበከየ ብካየ መሪረ፣ መራራ ልቅሶን አለቀሰ። መራራ ልቅሶ የሚያስለቅሳቸው እሱን ማጣታቸው ነው። ከዛ ውጭ ምንም አይነት በዓለም ቀመር የፈለገ ነገር ቢጎርልባቸው፣ ርስት ቢያጡ፣ ዘመድ ቢያጡ፣ ሀብት ቢያጡ፣ ጤና ቢያጡ፣ ይሄን ይሄን የመሳሰለውን ነገር ሰው ሁሉ የሚፈልገውን ቢያጡ ፈጽሞ ደስታቸው አይቀማም። የእነሱ ደስታ የሚነጥፈው ማን ሲርቃቸው ነው። ለዚህ ነው ባለ በዘመናቸው ሁሉ ሲበድሉ ወደ እግዚአብሔር ለመመለስ በጣም የሚፈጥኑት፣ ወደዛ ደስታ ለመመለስ ነው። እና ልጃችን ቢኮበልልብን ፈልገን በቅርብ ያላገኘነው እንደሆነ ኃይላችንን በድካም ድካማችንን በኃይል የምንለውጥ አይደለንምን? አሁን ልጅ ቢጠፋበት ሰው እዚህ አሁን እናቶች ልጅ የወለዳችሁ ትኖራላችሁ፣ አባቶችም ትኖራላችሁ ብዬ ተስፋ አደርጋለሁ። ግን አትመስሉም አብዛኛዎቻችሁ። ግን ለምንድን ነው ያልኩት? ስናገር ላይገባችሁ ይችላል ብዬ ነው። ልጅ ካልወለዳችሁ አሁን አንዲት እናት ልጅ ሲጠፋት ምንድን ነው የምትሆነው? እርግጠኛ ነኝ ልጁ እስኪገኝ ድረስ እንቅልፍ ይኖራል? ስራ ቢኖራት ስራ ትገባለች? አትገባም። ምግብ ቢያቀርቡላት ምግብ ትበላለች? አያችሁ፣ ብዙ ሰው እዚህ ውስጥ ልጅ የለውም መሰለኝ፣ አትመልሱም። እና እሷ ነው በደንብ የምታውቀው ማለት ነው። እና እስክታገኘው ድረስ ኃይሏን በድካም ድካሟን በኃይል ለውጣ ያለመታከት ትፈልገዋለች ማለት ነው። ግን አሁን ይችን እናት ይህንን በጣም እንደዚህ የምትንሰፈሰፍለትን ልጅ የሰጣት ማን ነው? እግዚአብሔርን አጥታው ግን አትፈልገውም፣ አትፈልገውም። ይሄ በጣም የተቃረነ ነገር ነው። በነገራችን ላይ በእኛ ዘመን አንዱ የተዛባው ነገር ይሄ ነው። ሰው ብሉይና ሐዲስን ቅዱሳት መጻሕፍትን ትእዛዛትን በሙሉ ኦሪት ወነቢያት እነዚህን ሁሉ ፈጸመ የሚባለው ሁለት ሕጎችን ሲጠነቅቅ ነው። እነሱም ፍቅረ እግዚአብሔርና ፍቅረ ቢጽ፣ ሕገ እግዚአብሔርና ሕገ ሰብ፣ እነዚህን ሲፈጽም ነው። ኦሪትና ነቢያት በጠቅላላ መጻሕፍት በእነዚህ በሁለቱ ሕግጋት ጸንተዋል ብሏል አይደል ጌታ? እግዚአብሔርን በመውደድና ሰውን በመውደድ፣ ሰውን በጠቅላላ ማለት ነው። ልጅን ጨምሮ የትዳር አጋርን፣ ጎረቤትን፣ ሰውን በጠቅላላ ፍቅረ ቢጽ የሚባለው ይህን ሁሉ ይጠቀልላል። የሚቀድመው ግን ማንን መውደድ ነው? መጀመሪያ ይሄኛው ፍቅር የሚቀዳው ከዚህኛው ስለሆነ ምንጩ ፍቅረ እግዚአብሔር ነው። እግዚአብሔርን መውደድ የቻለ ሰው ሌላውን ይወዳል። አሁን ግን ለእግዚአብሔር ፍቅር የለም። ስለዚህ ተፈጥሯዊ በሆነ ስሜት ብቻ ከእግዚአብሔር ብዙ ያስቀደምነው ነገር አለ። እግዚአብሔር አሁን ለምሳሌ ፍቅረኛው ቀጠሮ ብታስይዘው በሆነ ሰዓት እና በዚያ ሰዓት ደግሞ ምናልባትም ጉባኤ ቢኖር ጉባኤ የእግዚአብሔር ጥሪ አይደል መቼስ? ደህና ናችሁ ግን? አሁን ጉባኤ የእግዚአብሔር ጥሪ ነው እና ፍቅረኛው ግን 8 ሰዓት ነው ጉባኤው፣ 8 ሰዓት ፈልጋለሁ አለች። የት የሚሄድ ይመስላችሁ? አይ ውሸት፣ ጉባኤ እያላችሁ ነው። ሴቶቹም አትመጡም፣ ወንዶቹም አትመጡም። እንኳን እንደዚህ ያለ ቀጠሮ ኖሮ አሁንም እየመጣ አይደለም ብዙ ሰው። ምናልባትም እንደዚህ አይነት ቀጠሮ ኑሮም ሊሆን ይችላል ደግሞ። ለሁሉም ግን አሁን አሰባችሁት፣ ግን መቅደም የነበረበት የማን ጥሪ ነበረ? ምክንያቱም ያን ህይወት የሚባርከው ማን ነው? ያችን ሰው የፈጠራት እሱ ነው። ያን ሰው የፈጠረው እሱ ነው። እሱ አንድ ካላደረገን አንድ ሆነን መኖር አንችልም። ግን ተቀዳድሟል። በቃ ዝብርቅርቆ የወጣ ነገር ነው። ያልተሳካላችሁ ለዚህ ነው ይላል ዮሐንስ አፈወርቅ በአንድ ትምህርቱ ላይ፣ ህይወታችሁ የተዘበራረቀባችሁ የእግዚአብሔርን ነገር መንፈሳዊውን ነገር አላስቀደማችሁትም ይላል። በህይወታችን ውስጥ መንፈሳዊ ነገር ቀድሞ አያውቅም፣ ቀድሞ አያውቅም። እንኳን በሌላው በዓለሙ አሰራር ተውት፣ የዓለሙ ሁኔታ ቀርቶ በዚህ በእኛ እንኳን መንፈሳዊ አገልግሎት በምንለው ውስጥ ራሱ መንፈሳዊነትን አላስቀደምንም። የምንፈልገው ሁልጊዜም ቢሆን ከሰው በልጠን ለመታየት፣ አዋቂ ናቸው ለመባል ያስቀደምነው በነገራችን ላይ ይሄንን ነው ራሱ። በዚህ ምክንያት ሳናድግ ሁልጊዜ እንጭጭ ሆነን ነው የምንኖረው። በቃ መጀመሪያ ወደ ቤተክርስቲያን እንደመጣን እኔ ሰንበት ትምህርት ቤት ላይ አገልግያለሁ፣ መሪ ሆኜ ስለማውቀው ነው። ስለ እናንተን አላውቅም የት ታውቀናለህ እንዳትሉ ስለማውቀው ነው የምናገር። ጠባያችሁ ደግሞ ይመሳሰላል። ግን አብዛኛው ሰው ትምህርት ከመማሩ በፊት ቀድሞ መድረክ ላይ ስለመዘመር ነው ነፍሱ በጣም እርግብግብ የምትለው። ይሄ እኮ በሽታ ነው፣ በነገራችን ላይ በሽታ፣ ደዌ። እሺ እንዴት ብሎ ነው የሚጸናው ነገ? ለዚህ እኮ ነው ስንክልክል ብሎ የሚቀረው ህይወታችን። አቅም የለንም። ሰው የትምህርት የመንፈሳዊነት አቅም ሳይኖረው ገና እንደመጣ አንድ ሳምንት ሳይማር መድረክ ስለመውጣት ነው የሚያምረው። ይሄ ማለት ገና ሕፃን ነው ይሄ ልጅ። ከዛ ከመድረክ እንደወረደ አንዷ ወይም አንዱ መጥቶ እጅግ በጣም ያምራል ድምፅ ቢሉት እንክትክት ብሎ የሚወድቅ ሰው ነው። በምን አቅሙ ነው የሚከላከለው? ይሄ መቼ ተምሮ ከንቱ ውዳሴ ምን ያህል ጎጂ እንደሆነ ሳይገባው ነው መድረክ የወጣ። ስለዚህ 60 ዓመት እንኖራለን እንጂ 60 ዓመት የኖረ ሰው አይነት ጠባይ የለንም። በቃ ሁልጊዜ እንደ አዲስ ነው የምንፈጠረው። ሁልጊዜ ከዜሮ ነው የሚጀመረው። ይሄ ከሆነ ቀን በኋላ ይሄ ሰው አይኖርም። ደግሞ ሌላ አዲስ ሰው እንጀምራለን። ያኛው ሰው ይጠፋል። ደግሞ እኮ ከጠፋ በኋላ በሚሄድበት ቦታ ሁሉ እንደ ፋና እንዳያበራ እዚህም ጨልሞ ነው የኖረ። አልሰማም አልተማረም እንጂ እኮ ተምሮ ቢሄድ እዚህ ባይመጣም በዓለሙ ያበራ ነበረ። ዞሮ እዚህ ሁልጊዜ ተተክለን እንድንኖር አይደለም። ስንንቀሳቀስ ግን ሐዋርያት በየሄዱበት ቦታ ሁሉ አይደል ያበሩት፣ እንደ ፋና ጨው ሆነው ብርሃን ሆነው አጣፈጡ፣ አበሩ እና ያ አልተገኘም። ስለዚህ በጣም ማስተዋል ያለብን በጣም ብዙ ነገር ያዘበራረቅነው ነገር አለ። መቅደም ያለበት ነገር አለ። መቅደም ያለበት ነገር የለም አለ። አሁን ትናንትና ግንቦት 11 የቅዱስ ያሬድን ዓመታዊ በዓል አክብረናል አይደል? ከሱ ሕይወት እንኳን አልተማርንም። ምንድን ነው ያልተማርነው መሰላችሁ? በቅዱስ ያሬድ ሕይወት ውስጥ በኋላ እግዚአብሔር አስተምሮት ወደ ትምህርት ከተመለሰ በኋላ መጀመሪያ የተማረው ትርጓሜያትን ነገረ እግዚአብሔርን መረዳት ነው። መጀመሪያ ብሉይና ሐዲስ አይደል የተማረው? ከዛ በኋላ ነው ወደ መዝሙር ዓለም የሄደው። በነገራችን ላይ መዝሙር ሰው የተረዳውን ነገር እግዚአብሔርን በዜማ የሚያመሰጥርበት የተመስጦ ዓለም ነው የመጨረሻው መዝሙር። አሁን ግን ያገኘ ሁሉ ነው የሚጨብጠው መዝሙር፣ ያገኘ ሁሉ ባለቤት የሌለው ማለት ነው። እኛ ራሱ ስላላከበር ነው። ትናንትና መጥተው ንስሐ አባት የያዙ አያያዙ ቤተክርስቲያን ተፈጽሞ ሳያውቁ ከዘፈን እንደመጡ መዘመር ጀመሩ። ደግሞ ከፍተኛ ተመልካች ስላላቸው በቃ የመጨረሻ በክርስትናው ዓለም ሰክሰስፉል እንደሆኑ ራሳቸውን ቆጠሩ። አሁን እነዚህን ሰዎች መልሰን እንደገና ማስተማር እንደማንችል ታውቃላችሁ። በጣም ነው ብዙ ነገሩ ድብልቅልቅ ያለ እና የተዘበራረቀ ስለሆነ አልተሳካልንም። እና ለማንኛውም ሊቁ እንደሚለው ልጃችን ቢኮበልልብን ፈልገን በቅርብ ያላገኘነው እንደሆነ እንደክማለን ነው አይደል? እንደውም ይሄን ከሌሎቹ እንኳን ባስቀደምነው ነው እግዚአብሔርን መፈለግን። እንደው ልጅስ እሺ ከሌሎቹ እንኳን ከተርታ ጉዳዮች ልናስቀድመው ይገባል። የጠፋ ልጃችንን ስንሻው የብሱን በእግር ባህሩን በሐመር በመርከብ የምንዞር አይደለምን ይላል። አሁን ሌላ ሀገር ሄዷል ቢባል ወሬው ማለት ነው። በቃ እዚህ ፈለግን ፈለግን እዚህ ከተማ ውስጥ አጣ ነው አይደል? ኬንያ ሄዷል ቢባል ወይም ሌላ ሀገር ሄዷል ቢባል መፈለግ እናቆማለን? አናቆምም። በእግር በፈረስ ብለን የብሱን በእግር ባሕሩን በሐመር በቀድሞ አነጋገር ነው። አሁን ደግሞ ማንኛውንም አይነት transportation መንገድ ተጠቅመን እንፈልገዋለን የጠፋ ልጃችንን። ፈልገንም ያገኘነው እንደሆነ ዳግመኛ እንዳይጠፋብን ለመጠበቅ እንተጋ የለምን? አንድ ጊዜ አግኝተነዋል አይደል? አሁን ልጃችንን ልናጣው የነበረበትን መንገድ ከዛ በኋላ እንጠነቀቃለን። አሁን ለምሳሌ የሆነ ጊዜ እሳት ውስጥ ሊገባ ብሎ ተርፎብን ከሆነ ከዛ በኋላ ከእሳት አካባቢ እንዳይጠጋ ወይም ኤሌክትሪክ ይዞት ከሆነ የሆነ ጊዜ ወይ ደግሞ የሆነ ባህር ገብቶብን እንደሆነ ዋኛለሁ ብሎ ገብቶብን ከሆነ ባህር አካባቢ እንዳይቀርብ ነው እንጠብቀዋለን። ያን በጣም ነው የሚደንቀው። ከዛ አንለየውም ሁሉ። አንዳንድ ጊዜ እንዲያውም ሰው ካጣን መስሪያ ቤት ድረስ እኮ ልጆቻቸውን ይዘው መሄዱ አሉ አይደል? ሰው በማጣት ብቻውን ብተወው ጉዳት ሊደርስበት ይችላል ብለው ማለት። እንዲህ ከሆነ መሐሪ እግዚአብሔርንማ በእምነትና በጸሎት እንሻው ዘንድ ምን ያህል ይገባን ይሆን? እኛ ግን እሺ አጣ ነው አደል እግዚአብሔርን። ከዛ ካጣነው በኋላ ይሄ ትናንትና እግዚአብሔርን ያጣሁት በዚህ ስራዬ ነው ብለን ከዚያ ስራ እንኳን አንጠነቀቅም። በሐሜት ነው ያጣሁት፣ በዝሙት ነው ያጣሁት፣ በስርቆት ነው ያጣሁት፣ በትዕቢት ነው ያጣሁት አይደል? እዛ እድል ገጥሞኝ ደግሞ ንስሐ ገብቼ እግዚአብሔርን ወደ ማወቅ ብመጣ ደግሞ ትናንትና ያጣሁት በዚህ በዚህ ነው ብዬ ከዚያ ኃጢአት አልጠነቀቅም። እንደገና አጣዋለሁ። በየጊዜው ሳጣው ነው የምኖረው። ነገር ግን ድኩማነ ሕሊና በሕሊናችን የደከምን ስለሆን እግዚአብሔርን በእምነትና በጸሎት አንሻውም። እንሻው ዘንድ ምን ያህል ይገባን ይሆን? ግን ከሁሉ በላይ ከልጆቻችን፣ ከቤተሰቦቻችን፣ ከምንወደው ነገር ሁሉ በላይ እግዚአብሔርን አብልጠን ልንሻው ይገባ ነበረ። ግን አልፈለግነውም። ወዳጅህ ወይም ልጅህ ገንዘብን ይዞ ቢኮበልል ቢጠፋ ፍለጋ ትመጣለህ። የምትወደው ወዳጅህ ባደራ የሰጠውን ገንዘብ ይዞ ጠፋ ወይም ልጅህ ጠፋ፣ እስከታገኘውም ድረስ አታርፍም። ብታጣው እንኳን ልቡና ተስፋ አይቆርጥም። አንድ ቀን አገኘዋለሁ ብለህ ታስባለህ። የጠፋ ገንዘብን። ይሄ ማለት ምን ማለት ነው? እግዚአብሔርን ከጠፋ ዕቃ እንኳን ከጠፋብህ አትቆጥረውም ማለት ነው። ለምሳሌ አሁን ሞባይል ሊሆን ይችላል ወይ ሰዓት ሊሆን ይችላል። ቢጠፋን እስክናገኘው እንፈልጋለን። ባናገኘው እንኳን አንድ ቀን ይገኝ ይሆናል፣ ዕቃ ውስጥ ተደባልቆ ይሆናል ብለን ልባችን ተስፋ አይቆርጥም፣ ስራ እንኳን ብናቆም እና እግዚአብሔርን ከጠፋብህ ዕቃ አሳንሰኸዋል። የጠፋውን የሚሻ ሰው ርቆ መሄድ ያሻዋልና ከቅርብ ቢመለስ አያገኘውምና። እንዲሁም ጥቂት ትፈልግና አይ ራቅ ያለ ቦታ ሄዶ ቢሆን ብለህ በዚሁ ባጭሩ አትቀርም። እስከምትችለው ድረስ ሩቅ አገር ሄደህ ትፈልገዋል። የጠፋ ገንዘብህንም የጠፋ ሰውም ቢሆን ማንኛውንም፣ ይልቁንም ልዑል እግዚአብሔርን የሚሻ ሰው ከዚህ ዓለም ግብር ፈጽሞ ሊርቅ ይገባዋል። መንግሥተ ሰማያትን የሚከለክሉንን ግብራተ ሥጋ የሚከለክሉን የሥጋ ግብራት ወይም ኃጢአቶች ብዙ ናቸውና እግዚአብሔርን የሚፈልግ ሰው ከቅርብ መመለስ የለበትም ማለት ከዚህ ዓለም ግብር መለየት አለበት፣ አልፎ መሄድ። ከዚህ ዓለም ሐሳብ፣ ከዚህ ዓለም ፈቃድ፣ ከዚህ ዓለም አሰራር አልፎ መሄድ ይኖርበታል። በግዞት ስንኖር፣ በግዞት ማለት በጨለማ ማለት ነው። የጨለማ ቤት ውስጥ ታስረን ስንኖር ፀሐይን እንፈልጋታለን። ፀሐይ ማየት ይናፍቃል። ጨለማ ቤት የታሰረ ሰው ይፈልጋል። እንድንሻ ቂም በቀልን ስናርቅ ይላል ክርስቶስን እናገኘዋለን ይላል። በቂም በበቀል መኖር በግዞት ታስሮ እንደሚኖር ሰው ማለት ነው። በጨለማ ውስጥ ቂም በቀል ልቡናን ያጨልማል እና አይናችን ቢያይም የምናየው ተስፋ ግን የለም። ከቂም ከበቀል የሚርቅ ሰው ደግሞ ከግዞት የወጣ ፀሐይ የጽድቅ ክርስቶስን ያየ ሰው ነው እና በሱ ዘንድ ጨለማ አይሰለጥንም። ስለዚህ ከቂም ከበቀል እንራቅ ማለት ነው። በግዞት መኖር መሆኑን ይገልጻል። በነገራችን ላይ ቀላል ነገር እንዳይመስላችሁ ከባድ ነው። አሁን የሆነን ነገር የምንረዳው በእኛ ሲደርስ ስለሆነ ነው እንጂ በአግባቡ የምንረዳው ዝም ብሎ እንደዚህ አይነት እስር ቤት ውስጥ የኖሩ ሰዎችን ብትጠይቋቸው ጊዜ እድል ስታገኙ ግዞት ውስጥ የነበሩ የጨለማ እስር ቤት ውስጥ የነበሩ ሰዎች ፀሐይ እንዴት እንደሚናፍቃቸው፣ ይሄንን ደግሞ ከዚህ በጸና መንገድ አሁን ለምሳሌ የጨለማ ግዞት ውስጥ የነበረ ሰው የመጨረሻ የመጨረሻ የሚሆነው አይኑ ይጠፋል። አሁን አይናችን የሚያይበት መሰረታዊ ምክንያት ብርሃን ስለምናይ ነው። እና አይናችን ከብርሃኑ ጋር ተዋህዶ ነው ጨለማን ገፎ የሚያየው እንጂ ለረጅም ጊዜ በጨለማ ብንኖር አይናችን ይጠፋል። ስለዚህ እነዚህ ሰዎች በግዞት ኑረው አይናቸው ሳይጠፋ ሊወጡ ይችላሉ፣ ግን ስቃዩ አይረሳቸውም። ወይ አይናቸው ሊደበዝዝ ይችላል፣ መጽሐፍ መመልከት እስከማይችሉ ድረስ። በጣም ሲከፋ ደግሞ አይናቸው ይጠፋል። እነዚህ ሰዎች ግን የመጀመሪያው ከግዞቱ ሲወጡ ወይም ደግሞ ባላቸው በመነጽር እየተጠቀሙ ያነባሉ። ከዛ ደግሞ አይናቸው ከጠፋ ደግሞ ከዛ በኋላ ደግሞ በሞት ይሄ ያበቃል። ይሄ የጨለማ ሕይወት በሞት ያበቃል ማለት ነው። ከዚያ በኋላ በነፍስ ዕውርነት ስለሌለ ማለት ነው። ስጋችን ነው ይሄ የሚሸፈነው። ቂም በቀልን ይዞ መኖር ግን ከዚህ ይከፋል። ይሄ ማለት ምን ማለት ነው? ከጨለማ ግዞት ውስጥ ለዘላለሙ የማይወጣ ሰው እንደማለት ነው። በቂም በቀል የሚኖር ሰው ማለት መቼ ነው የሚወጣ ከጨለማ ቤት? አይወጣም። ክርስቶስን ሳያገኘው ሊቀር ነው። ስሞት እገላገለዋለሁ የሚለው አይነት መከራ እንኳን የለውም ብሎ በጣም ከፍ አድርጎ ይነግረናል። እና አሁን የእኛን ዘመን ልባችንን በጣም ያጨለመው ይሄ ነው። ቂም አለ፣ ሁልጊዜ በቀል አለ፣ ክፋት አለ በልቡናችን ውስጥ ሁልጊዜ የሚበቅል እና ክርስቶስን ሳናገኘው በጨለማ የምንኖር ሆነናል። ሊቁ ግብራተ ዓለም የዓለም ግብር ማለት ነው፣ ፈቃደ ሥጋ። የዓለም ግብር ሲባል በዓለም ሆኖ ጽድቅ ይሰራል። ግን በአብዛኛው ግብር ዓለም የሚባለው ክፉ ነገር ነው እና ሰው በምን ይርቃል? ከኃጢአት፣ ከድንቁርና፣ ከክህደት ከመሳሰሉት ከእውነተኛው ብርሃን ከክርስቶስ አርቀው በጨለማ ከሚያኖሩ ግብራት የምንርቅባቸው አራት መሰረታዊ ነገሮች አሉ ይላል። መራቂያ መንገዶች። አንደኛው እውቀት ነው። መማር አለብን፣ መጠየቅ አለብን፣ ማንበብ አለብን። አስቀድሜ እንዳነሳውላችሁ ሕይወታችን ጽናት ያጣው አንዳንድ ጊዜ በህዳት ጸጥ ብሎ ራሱ መቀመጥ ያቃተን እውቀት ስለሌለ ነው። መሰረታዊ የሆነ የእውቀት ክፍተት አለብን። የሁላችንንም የተመለከተ ጉዳይ ነው። ገና ወደ ማወቅ አልደረስንም። እውቀት የሚባለው ደግሞ ያወቅነውን በጎ እውቀት በተዘክሮ እያሰብነው መኖር ስንችል ነው። እና በእኛ ሕይወት ውስጥ ያ እውቀት እንደ ፋና ሲያበራ ያኔ አውቀናል ይባላል። እውቀት ግን ይጎለናል። ለምሳሌ ልንገራችሁ፣ ክርስትና እንዴት ይኖራል የሚለውን ግልጽ እውቀት እኮ የለንም። ለዚህ ማሳየው አሁን እየኖር ነው ያለው ነው ነገር ምልክት ነው። አሁን እኛ እዚህ ውስጥ ያለነው አገልጋዮች ነን አይደል? ኦርቶዶክስ አገልጋይነት እንዴት ይኖራል ግልጽ የሆነ ነገር እውቀት የለንም። በዚህ ምክንያት ለአንዳንዱ የሚመስለው success ማለት የኦርቶዶክስ አገልግሎት መጨረሻው ምንድን ነው? እዚህ ውስጥ የሆነች ሚስት ማግኘት ሊሆን ይችላል። ትዳር መያዝ ሊሆን ይችላል። የመጨረሻው success ከበሮ መምታት ሊሆን ይችላል። ያለዛ ደግሞ የሐምሌና የታህሳስ ገብርኤል ምን ማለት መዝሙር ማቅረብ ሊሆን ይችላል። ሰንበት ትምህርት ቤት ውስጥ list ውስጥ አባል ሆነው የተመዘገበው ሰው ቁጥሩ ይሄ ብቻ እንደማይሆን እርግጠኛ ነኝ። አይደለ? ብዙ ነው የሚሆነው። ለምንድን ነው የማይመጣ? ሌላ የእውቀት መንገድ አግኝቶ ተፈጥሮለት ከሆነ በጣም ጥሩ ነው።
ካለዚያ ግን ሳያውቅ ሳይረዳ ሳይገባው 30 ዓመት ቢኖር፣ ከዛ ደግሞ የሚያሳዝነው ምን እንደሆነ ታውቃላችሁ? 40ና 30 ዓመት ኖሮ ትክክለኛው የኦርቶዶክሳዊ እውቀት አረዳድ ሳይገባው እዚህ ላይ ለምክር ቁጭ ይላል። ልምድ አካፍሉ፣ ኑ ሴቶችም ወንዶችም ኑ ቁጭ በሉና እስኪ በሰንበት ትምህርት ቤት በሆነ ማህበር በሆነ እንደዚህ ቁጭ ብላችሁ እስኪ ያውኖቹን ምከሩ። እሱ እኮ ጭራሽ አልገባውም። ጉዳዩ እኮ እድሜ ማስቆጠር አይደለም። ኦርቶዶክሳዊ የተጣራ እውቀትና አረዳድ አለን ወይ? ለምንድን ነው እንደዚህ ፍልስልስ ያልነው በእኛ ዘመን? አሁን የሆነ ሰው መጥቶ የሆነ ነገር ሲሆን አሁን ሰው ታዩ ከሆነ የሆነ አካል ደጋፊ ይሆናል አይደል? ደጋፊ ይሆናል። የሆነ ባሕታዊ፣ የሆነ መነኩሴ፣ የሆነ አጥማቂ፣ የሆነ ጳጳስ፣ የሆነ መምህር፣ የሆነ ዘማሪ ደጋፊ ነው። ከዛስ ግልጽ የሆነ ኦርቶዶክሳዊ እውቀት ስለሌለው አትንኩብኝ ብቻ ነው የሚያውቅ። የጅል ጠብ እንደዚህ ነው። ጅል ሰው በቃ አትምጣብኝ፣ አትድረስብኝ፣ እምቢ። ማሸነፍ የሚቻለው ይሄ ነው። ለክተህ ሞግተህ አስረዳኝ የለማ። ሲጀመር ሰው እውቀት ሲኖረው ለክርክር፣ አሁን ለምሳሌ አንድ ሰው ጥያቄ ቢጠይቀን እስከ ቅርብ ጊዜ የምንቆጣው ለምን ይመስላችኋል? እውቀት የለንም። ግልጽ እውቀት ስለሌለን ከማስረዳት ይልቅ ፊትን ወደ ማኮሳተር። በዚህ በሃይማኖት ጥያቄ ብቻ እንዳይመስላችሁ፣ በግል ሕይወታችን ሰው ሊያማክረን ይመጣል፣ ሊጠይቀን። እህቶቻችንን የሆነ ሰው ፈልጓችሁ ሊመጣ ይችላል። እናንተንም እንደዚሁ ማለት ሲመጣ የምንኮሳተር፣ አንድ ጥያቄ ሲመጣ እንዴት እንደምናስረዳው እውቀት የለንም። አንድ ሰው ሲመጣ ወደ ሕይወታችን እንዴት እንደምንይዘው እውቀት የለንም። እና ያለ እውቀት እንዴት እንኳን እግዚአብሔርን ሰውን እንዴት ማገልገል ይቻላል? የለንም። እና ለዚህ ነው ሁልጊዜ በቃ ብዙ ዓመት ኖረን አንድ የመዝሙር ጥራዝ አለ። በእርግጥ እዚህ አልናገረውም። የመዝሙር ግጥም ለአርትዖት መጥቶ ነበር እኔ የምሰራበት ቦታ እና ያንን ግጥም አጥንተው የሚዘምሩ የሰንበት ትምህርት ቤት መዘምራን ግጥም ውስጥ የነበረ አንድን ቃል የተረዱበት መንገድ እጅግ በጣም አስደንጋጭ ነው። በጣም ደጋግሜ ሁልጊዜ እንደምናገረው ሃይማኖታችንን እንጻፍ ብንባባል፣ አሁን ምንድን ነው የምታምነው አሁን ቢባል እርግጠኛ ነኝ ብዙ ሰው ሃይማኖቱ ግልጽ አልሆነለትም። አንደኛ በስራ በመሰረተ ትምህርት ደረጃ ማለት በትምህርት፣ ሁለተኛ ደግሞ ሲተገብረው አልገባውም። ሃይማኖቱን ሲኖረው አልገባውም፣ ግልጽ አይደለም፣ ግልጽ አልሆነልንም። እና እንደዚህ ነው የምንኖረው። ለማንኛውም ግን እውቀት አስፈላጊ ነገር ነው። የተግባባን ነው። አኮረፋችሁ የመዝሙር ጉዳይ ምናምን ሲነሳ ምንም ማድረግ አይቻልም። እውነት የሌሉ ወንድም እህቶችም ካሉ ተመካከሩ። እንዳልኳችሁ ነው። የመጨረሻው ለምሳሌ ሰምታችሁት ከሆነ ትርጓሜ ላይ የእሑድ ውዳሴ ማርያም ትርጓሜ የቅዱስ ኤፍሬም እመቤታችን እሁድ ቀደም ብላ ነው እንትን ወደ ቅዱስ ኤፍሬም መጣች። ከዚያ በኋላ እሷን እያየ ደረሰ የእሑድ ውዳሴ ማርያም። ከዛ በኋላ ገና አልነጋም ነበረ ይላል አይደል? ድርሰቱን ከደረሰ በኋላ በግዕዝ በዕዝል በአራራይ እያመላለሰ መጸለይ ጀመረ ይላል። በዚህም በግዕዝ በዕዝል በአራራይ ገና ስላልነጋ እና የመዝሙር ዓለም የመጨረሻው ነው። ከመላእክት ጋር የምንተባበርበት ነገረ ሃይማኖትን በዜማ ነው የምናዜመው አይደል? አሁን የቅዱስ ያሬድ ድጓውን ብትመለከቱ ምስጢረ ሥላሴ ነው፣ ምስጢረ ሥጋዌ ነው፣ ምስጢረ ቁርባን ነው፣ ምስጢረ ጥምቀት፣ ነገረ ቅዱሳን ነው። ይሄንን ነው ከዛ ወደ የት የቀየረው። ስለዚህ በእነዚህ ጉዳዮች ላይ በክርስቲያናዊ ሕይወት በምናምን ተግባብተን ከዛ በኋላ ወደዛ ነው። ይሄ ማለት አሁን መዝሙር እናቁም አይደለም፣ ግን የሆነ ጊዜ ስለተንሻፈፈ ቢያንስ ካሁኑ ጀምሮ እየተነጋገርን ይሄንን ጾር በቃ ልታይ ልታይ የማለት ጾር ከወንድም ከእህቶቻችን ቆርጠን ካልጣልን በስተቀር በቃ ወደ ጥፋት መጓዝ ነው። ሁልጊዜ ቆርጠን መጣል። ለዚህ ደግሞ ያበቃን ማለት ነው አለማወቃችን ነው። አንዳንድ ጊዜ እኔ አሁን በዚህ በማገለግልበት አገልግሎት ውስጥ ምን ይሰማኛል መሰላችሁ? ከአሁን በፊት ተናግሬዋል። የዛሬ 5 ዓመት ያስተማርኩት ትምህርት አለ። እውነት ለመናገር ዛሬ ቢሆን ኖሮ አላስተምረውንም ነበር። ይቆጨኛል በጣም። አሁን ሳየው ለእኔ እንትን እላለሁ። እኔ ነኝ ያስተማርኩት ይሄን።
ያኔ ስላላወቅኩ ነው እንደዛ ብዬ ያስተማርኩት ማለት ነው። I think እንግዲህ የዛሬውንም የዛሬ ምናምን ዓመት ሊቆጨኝ ይችላል። የሆነ ሆኖ ብናውቅ ኖሮ ያኔ እኮ እንደዚህ ብዬ ወደ መድረክ የወጣሁት ትንሽ መማር ነበረብኝ፣ ትንሽ ማወቅ ነበር። ያኔ ቶሎ ወደ ዲቁና የሄድኩት ትንሽ መቆየት ነበረብኝ። ቶሎ ወደ ቅስና የሄድኩት፣ ወደ ምንኩስና ወደ ጵጵስና የሄድኩት ቸኩያለሁ በጣም ያስብለናል። ራሳችን እንድንገዛ ከሚያደርጉን ነገሮች አንዱ እውቀት ነው። ምንድን ነው? ማወቅ። ሁለተኛው ክርስቶስ ቢያድርብን፣ እያወቅን ስንሄድ ክርስቶስ ያድርብናል። ክርስቶስ ቢያድርብን ማለት ክርስቶስን እንሳተፈዋለን። ደግ ነው፣ ቅን ነው፣ የዋህ ነው፣ ርሩህ ነው አይደል? ርሩህ ስንሆን፣ ደግ ስንሆን፣ ቸር ስንሆን፣ ቅኖች ስንሆን ክርስቶስ ያድርብናል። ትሁት ስንሆን በትሑታን ያድራል አያድርም? ያድራል። ሁለተኛው ይሄ ነው። ሶስተኛው ጸሎት ነው። ከዓለም ክፉ ግብር የምንርቅባቸው ማለት ጸሎት። አራተኛው በሚገባ ሆኖ ስጋው ደግሞ ምን በሚል በማይገባ ከሆነ ጭራሹን የሰይጣን ማደሪያ ስለሚያደርግም ማለት ነው። እና በሚገባ ንስሐ ገብቶ ባወቀ በተረዳ በግልጽ ዓላማ እግዚአብሔርን በመናፈቅ ለታይታ ሳይሆን ብንቀበለው እንደ ይሁዳ ሳንሆን እንደ ሐዋርያት ለልጅነት የምንበቃበት ይሆናል። ያለዚያ ግን በማይገባ ከሆነ እንደማን ወእንዘ ይዴረሩ ቦአ ሰይጣን ውስተ ልበ ይሁዳ አስቆሮታዊ፣ እሱ ግን ሲቀበለው ሰይጣን አደረበት። ስለዚህ ቃላችንን ለጸሎት እጃችን ለምጽዋት እናንሳ ሁልጊዜ። በዚህ መንገድ ልቡናችሁን ሰማያዊ አድርጉ ይለናል ሊቁ። ልቡናችሁን ምን አድርጉ? በምድር አይቅር ማለት ተራ ተራ ነገር እያሰበ ሁልጊዜ በቅዳሴ ይህ ሳይባል አይቀርም። አልዕሉ አልባቢክሙ፣ ልቡናችሁን ከፍ ከፍ አድርጉ ወደ ላይ ማለት ነው። በልዕልና ያለውን ነገር እንደ ነቅ እንደ እስትንፋስ ሳታቋርጡ ጸልዩ። ምንጭ አያቋርጥም ማለት የሚቀደው ቢኖርም ባይኖርም ምንጭ ይፈሳል። እንዲያውም አበው ምን ይላሉ? አባይ ከመፍሰስ ፀሐይ ከመመላለስ እንደማያቋርጡ ሁሉ መላእክትም ከምስጋና አቋርጦ አያውቁም ይላሉ። አሁን እንኳን አባይ ከመፍሰስ ዞሮ ዞሮ ይፈሳል የተወሰነ ብዬ አስባለሁ። ለምሳሌ በቀደመው እንደዚህ ነው የሚመሰለው ማለት ነው። ስለዚህ እንደ ምንጭ እንደ እስትንፋስ፣ አሁን እስትንፋስ ያቋርጣል፣ ከልቡና እየነቃ ይወጣል። ስለዚህ ሳታቋርጡ ጸልዩ። እንደ ነቅና እንደ እስትንፋስ፣ ይሄ የመጨረሻው ነው። በነገራችን እንደ ምንጭ ሳያቋርጡ መጸለይ ለ10ኛው ማዕረግ ለቅድስና የበቁት አባቶች ለዛ ሲደርሱ እንደ ምንጭ አያቋርጥም ጸሎት። ከዛ ጊዜ በኋላ ምን የሚያቋርጡበት ምን ምክንያት አለ? ምግብ ፈልገው አያቋርጡ። ምግብ አቁመዋል። መብላት ስላቆሙ አያቋርጡ። ደክሞኛል ልተኛ ብለው በእንቅልፍ ምክንያት እንዳያቋርጡት እንቅልፍ አቁመዋል። ስለዚህ በዚህ ምክንያት እንደ ነቅና እንደ እስትንፋስ ሳያቋርጡ ምን ማለት ተሳሃለኒ ኦ ወልደ ዳዊት፣ የዳዊት ልጅ ማረኝ፣ እግዚኦ መሐረነ ክርስቶስ፣ ህድግ ለነ አበሳነ እያሉ በጣም የሚገርመው እየበቁ እውቀት ማወቅ ምን ያህል ከስህተት እንደሚጠብቅ የምንረዳው በቅዱሳን ሕይወት ነው። እያወቁ እያወቁ እየበቁ እየበቁ ሲሄዱ ጸሎታቸው ምን ይሆናል መሰላችሁ? በተደጋጋሚ ህድግ ለነ አበሳነ፣ ህድግ ለነ አበሳነ። ያ ሕይወት እኮ ከበደል ከአበሳ አይደለም፣ ከኃጢአት የለም፣ ከተራ ነገር ርቀው ፍጹማን ክርስቶስ እግዚአብሔርን የሚዋሃዱበት ነው። ያ ከኃጢአት ፈጽሞ የሚርቁበት ጽድት ብለው ንጹሐን ሆነው የእግዚአብሔር ማደሪያ የሚሆንበት እና ግን የእሱን ንጽሕና እያሰቡ ከእሱ ንጽሕና አንጻር የራሳቸውን ንጽሕና ሲያስቡት በጣም እየተጨነቁ ህድግ ለነ አበሳነ ይሉታል። እኛ ደግሞ ባለማወቃችን ምክንያት ሲሳየነ ዘለለ ዕለትነ ነው የምንለው። ህድግ ለነ አይደለም፣ እንጀራ ነው በቃ። እና ደግሞ እኔ ምን አጠፋው? አሁን እኮ እኔ ምን አጠፋው ያልነው ስላልተማርን ነው። አሁን ወደፊት ለዛ ካደረሰን እንደዚህ እንላለን። ይሄን ባትችሉ በ24ቱ ሰዓት ጸልዩ። ወደ ጊዜ መምጣት ተጀመረ ማለት አያችሁ። ሰው እግዚአብሔር ለሰው ግን የሰጠው ጸጋ ምን አይነት ቸር አምላክ ነው። እኔ ይሄ በጣም ይደንቀኛል። እንትን ፈቃዱን ሲፈጽሙ ከሕግና ከጊዜ በላይ ያደርጋቸዋል። በቃ ይሄን ያህል ሰዓት ነው የምጸልየው የማይሉ እጅግ ኃያላን ያደርጋቸዋል። በጣም ነው። ከዚያ ባትችሉ በ24ቱ ሰዓት፣ ባትችሉ በ12ቱ ጊዜ፣ ከዛ ባትችሉ በሰባቱ ጊዜ፣ ከዚያ ባትችሉ በነግና በሰርክ፣ ያን ባትችሉ አንድ ጊዜ አብዝታችሁ ጸልዩ። በደንብ አድርጋችሁ አንድ ጊዜ ማለት ከየትኛው ነን አሁን? በቃ ግን ማለት ነው። ግን የመጨረሻው ማለት minimum፣ የመጨረሻው minimum requirement በነግና በሰርክ ጥቂት ጥቂት ጸልዩ። አፋችሁ ጸሎት ሳይነካ አይዋል። አፋችሁ ምግብ ሳይነካ እንደማይውለው ማለት አይዋል። ከንጽሐ ልቡና ማዕረግ ደርሳችሁ ጸልዩ ቢቻላችሁ ማለት ነው። ከንጽሐ ልቡና ማለት ከ10ኛው ማዕረግ፣ ንጽሐ ልቡና የሚባለው በጥቅሉ 8፣ 9፣ 10 ማለት ነው። ከ8 ጀምሮ ስምንተኛው ምንድን ነው? ንጻሬ መላእክት፣ ዘጠነኛው ተሰጥሞ ብርሃን፣ 10ኛው ከዊነ እሳት ወይም ርእየተ ስሉስ ቅዱስ። ከዚህ ደርሳችሁ ቢቻላችሁ ጸልዩ። ምክንያቱም ከዚህ ላይ ደርሰው የሚጸልዩት ጸሎት ጽርዓት የለበትም። ቅድመ እግዚአብሔር በሞገስ ነው የሚደርሰው ይሄ ጸሎት። እየሰማችሁኝ ነው? ይህ ባይሆን ደግሞ ከንጽሐ ነፍስ ደርሳችሁ ጸልዩ። ንጽሐ ነፍስ የሚባለው ደግሞ ከአራተኛው እስከ ሰባተኛው ያለው፣ ከአራተኛው እስከ ሰባተኛው ውስጥ ያሉት እነማን ናቸው? ፍቅር፣ ሰውን ሁሉ ወዳችሁ፣ ስለ እያለቀሳችሁ ያለማቋረጥ ስለ ኃጢአታችሁ፣ ስለ ወንድሞቻችሁ፣ ከዚያ ደግሞ ፈቃደ ስጋችሁን ለፈቃደ ነፍሳችሁ አስገዝታችሁ ለዚህ ስትደርሱ በአንድ ቦታ ሆናችሁ ሌላ ቦታ የሚደረገውን ነገር ታያላችሁ። ጠፈር ደፈር ሳይከለክላችሁ ማለት ነው። ንጽሐ ነፍስ የሚባለው ይህ አራቱ ነው። ይህ ባይሆን ከንጽሐ ስጋ ደርሳችሁ ጸልዩ። ንጽሐ ስጋ ደግሞ ሶስቱ ጽማዌ፣ ልባዌና ጣዕመ ዝማሬ። ጽማዌ ዝም፣ በልቡናም በአፍም ዝም ማለት፣ ከመናገር ዝም ወደ ማለት የምንመጣ ጽሙና። ሁለተኛው ደግሞ ከጽማዌ በኋላ ሰው ዝም ሲል ወደ ምን ነው የሚሄድ? ወደ ጥልቅ ማስተዋል ነው የሚሄደው። ልባዌ ማስተዋል። ከዛ ሶስተኛው ወደ ተመስጦ ዓለም ዝማሬ እንትን ጣዕመ ዝማሬ ማለት እየጸለዩና እየዘመሩ ልብ ሳይከፈል ወደ ሰማያት መሄድ ማለት፣ ልክ ቅዱስ ያሬድ በአክሱም ጽዮን እንደሆነው ንጉሱ በበትረ መስቀሉ በበትረ መንግስቱ ሲወጋው ጫፉ ሹል ስለነበር እግሩ እየደማ እሷ የለም ወደዛ ሄዷል። እና ሰርክና ነግ የተባለው ይሄ ጊዜውን በተመለከተ ሲተረጉም ምን ይላል? ሰርክና ነግ በእርጅናና በሕፃንነት ጊዜ ጸልዩ ማለት ነው። ነግ የተባለው ሕፃንነት ነው። ሰርክ የተባለው ደግሞ በእርጅና ዘመን ነው። በዚያ ጊዜ ከተቻለ ግን በማንኛውም ዘመን ያለማቋረጥ መጸለይ ነው አይደል? ያለዚያ ደግሞ በእነዚህ በምትጸልይበት ጊዜ አሁን ሰባቱን የጸሎት ጊዜያት ጠዋት 12፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ማታ 3 ሰዓት፣ ሌሊት መንፈቀ ሌሊት ለመጸለይ ቀን ላይ እጄን እንደዚህ ብዘረጋ የመስሪያ ቤቱ ሕግ አይፈቅድልኝም ምናምን ብትል ወእመኒ ትክል ሰፊሐ እዴከ ስፎ ለህሊናከ በአምጣነ ትክል፣ እጅን መዘርጋት ባትችል የልብህን እጅ ዘርጋው፣ ሰው ሳያይ ያረቂቅ ነው። ጥንቱን የልቡናን እጅ ሳይዘረጉ ይሄኛውን እንደዚህ አድርጎ ቢዘረጉት ተስፋ የለውም። ዝም ብሎ ዛፍ እንደዚህ እንዳለ ቁጥር ነው። ዛፍም እንደዚህ ብሎ ቅርንጫፎቹ እንደምናየው ባጭሩ ምን ማለት ነው? ሰማያዊ አድርገው ልቡናህን ማለት ነው። ልብህን ዘርጋው ማለት ሰማያዊ አድርገው። ከንጽሐ ስጋ፣ ከንጽሐ ነፍስ፣ ከንጽሐ ልቡና ማዕረግ ልትደርስ ብትወድ መድረስ ይቻልሃል። ለምን ካልክ ክንፍ ካለው ሁሉ ሕሊና ይፈጥናልና። ከዚህ ማዕረግ ከደረስክ በኋላ ስትጸልይ ከክንፍ በላይ የምትበር እና የምትፈጥን ትሆናለህ። ልቡና ክንፈ ጸጋ ያገኘ እንደሆነ፣ ልቡና የጸጋ ክንፍ ያገኘ እንደሆነ ለትሩፋት መቀዳደሙ መፋጠኑ ያማረ ይሆናል። በድካም የምትሰራውን ያለ ድካም ትሰራዋለህ። ብዙ ደክመህ ጥረህ የምትሰራውን ለማዕረግ ስትበቃ ባጭሩ ትሰራዋለህ ማለት ነው። ስንት ፍዳ አይተህ ወጥተህ ወርደህ አሁን እኛ አንዳንድ ጉዳይ ለማስፈጸም አንዳንድ ቦታ ሰው ስለማይኖረን ላይፈጸም ይችላል። ወይም ደግሞ ስንት ፍዳ አይቶ ነው ሰው የሚያስፈጽመው። በዚህ በክርስትና ሕይወታችን እዩ። ቤተክርስቲያን መተን እንደው እግዚአብሔር ቸር ስለሆነ አንዳንዱን ደግሞ የልባችን አይቶ ተስፋ ቆርጠን በጣም በጣም ተስፋ ቆራጮች ስንሆን ቶሎ ይመልሳል እንጂ ከዛ ውጭ ግን የአብዛኛዎቻችን ምኞት እዩት። የሆነ ነገር ማሳካት እንፈልጋለን። ይራዘማል ይራዘማል፣ ታክቶን ታክቶን በቃ ስልችት ካለን በኋላ ይፈጸማል። ለምን? በጽድቅና በኃጢአት መካከል ስለምንመላለስ ሰውነታችን ጉዳይ መፈጸም አይችልም። በእግዚአብሔር ዘንድ ጸሎቱ እኛም ሞገስ የለንም። በቅዱሳን ዘንድ ግን አንድ ጉዳይ ከተፈለገ አሁኑኑ ከመቀጽበት ይፈጸማል። ያለ ድካም ነው የሚሰሩት ማለት ነው። አንድ ቃል መናገር ብቻ ነው የሚጠበቅባቸው። አንድ ቃል መናገር፣ ከዛ ያን እግዚአብሔር ይፈጽመዋል። በምድራዊነት አይቀርም። ነፍስን ከሚጎዳ ከዚህ ዓለም ግብር ያርቃል። የሚበራ ሞራ ተራራውን ዙሮ ባህሩን ተሻግሮ በጥቂት ሰዓት አልፎ ይሄዳል። ብዙ ሀገር ማለት ነው። እነዚህ የተጠቀሱት ቦታዎች በዘመኑ የነበሩ ሊቃውንት ይሄን ተግሳጽ ሲተረጉሙ ሰው እንዲረዳቸው የጠቀሷቸው ቦታዎች ናቸው። አንዱ ጎርጎራ ነው። ይሄን እንኳን ታውቁታላችሁ አይደል? ጎርጎራንም አታውቁ? ታውቁታላችሁ። በጎርጎራ ዙሮ በደራ ዙሮ ነው የሚመጣው። አሁን ደግሞ በአዲስ አበባ መመሰል ትችላላችሁ እናንተ። ተራራውን ዙሮ ባህሩን ተሻግሮ በጥቂት ሰዓት አልፎ ይሄዳል። የሚበራ ሞራ ማለት ነው። እና ልባችንም ክንፈ ጸጋን ገንዘብ ቢያደርግ ማለት ነው። ወደ እግዚአብሔር ብንቀርብ እሱም ብናገኘው ፈልገን ቢያደርግ ከዚህ ዓለም ግብር የተለየ ይሆንና የሚገታው የለም። ክንፈ ጸጋ ያለው ሰው የትም ቦታ መሄድ ይችላል። ማንም አይከለክለውም። ለዚህ እኮ ነው አሁን እነ ቅዱስ ያሬድ ወደ ሰማይ ሄዱ አይደል? ክንፈ ጸጋ ሰው ሲያገኝ ሰማይ ይሄዳል። ሌላ ሀገር በህሊና ይሄዳል፣ በምስጢር በተመስጦ ይሄዳል። ቅዱስ ጳውሎስ እንዳለው ማለት ነው። ወመሰጥዎ ለውእቱ ብእሲ እስከ ሣልስ ሰማይ አእምር ብእሴ እምቅድመ 14 ዓመት፣ ከ14 ዓመት በፊት አንድ ሰው አውቃለሁ በስጋውም በነፍሱም እንደሆነ እንጃ እግዚአብሔር ያውቃል ካለ በኋላ ያን ሰው እስከ ሶስተኛው ሰማይ ድረስ ነጠቁት ይላል። ራሱ ነው። ለክንፈ ጸጋ ሲበቃ የትም በቃ ዓለመ መላእክት ይሄዳል። አሁን በዚህ በቅዱሳን አቡነ ተክለ ሃይማኖት ህዳር 24 የምናከብረው ክንፈ ጸጋ ሰው ከተሰጠው ምን ይሆናል? ከ24ቱ ሰማይ ካህናተ ሰማይ ጋር ሄዶ የሥላሴን መንበር ማጠን፣ እነ ሰማዕቱ ፋሲለደስ ኢየሩሳሌም ሰማያዊትን ሄደው ጎብኝተው የመጡ ቅዱሳን አሉ። እኛ ግን እንኳን ኢየሩሳሌም ሰማያዊት በዚህ ወደ ሱዳንም መሄድ አንችልም። ነው ቻላችሁ ዘንድሮ አንችልም። ክንፈ ጸጋ ለዚህ የምንበቃውን በምን ነው ከተባለ እግዚአብሔርን ፈልጎ በማግኘት። የሚከለክለው የለም። ከሁሉ በላይ ይሆናል። የሰይጣን ጾሩን አልፎት ይሄዳል። ይህ ትዕቢቱ፣ ድንቁርናው፣ በቃ ግሳንግስ በቃ እኛ ሰውነታችን ያደከመው እሱን በሙሉ አልፎት ሄዶ የሚባል አለ እንዴ ሲጀመር? ይሄ ከዚህ ዓለም የራቀው ይሆናል። ዲያብሎስ ከንጽሐ ልብ ማዕረግ ከደረሱ በኋላ ድል መንሳት አይቻለውም። ከንጽሐ ልቡና ማለት ከልክ ንጻሬ መላእክት ሚካኤልና ገብርኤልን እዚሁ ሆኖ ማየት ከጀመረ በኋላ ሰይጣን በቃ እዛ በኋላ ዋጋ የለውም፣ ምንም አይልም። እነሱም አይወድቁም ከዚያ በኋላ ቅዱስ ከዛ በኋላ ድል መንሳት አይቻለውም። እና እሱ ደግሞ ድል የማይነሳ ከሆነ የትም ዓለም ቢሄዱ ማንም አይከለክላቸውም። ደፋር ነውና ግን ይላሉ ሊቃውንቱ፣ ደፋር ነውና መወራወሩን ይወረውራል። ነገር ግን ጦሩ እርሱን ወደ መውጋት ይመለሳል። እዚህ ደረጃ ሲደርሱ ተስፋ አይቆርጥም። አባ መቃርስን ተከትሎ ያላቸውን ታስታውሳላችሁ። ለንጽሐ ልቡና ማዕረግ ደርሰው ተስፋ አይቆርጥም ሰይጣን ግን ተስፋ የለውም እና እየተከተለ መቃሪ ሞይከኒ ይላል። መወርወሩን ይወረውራል። ያኔ እሳቸው ምን አሉ? እኔ አሁን ምንም ማለት አልችልም፣ በእግዚአብሔር ፊት ስቆም ምን እንደምባል አላውቅም ሲሉት የወረወረው የከንቱ ውዳሴ ጦር ተመልሶ ራሱን ነው የሚወጋው ለክንፈ ጸጋ ከበቃዋል። በእኛ ዘንድ ግን የወረወረው ጦር በሙሉ የእኛን ነፍስ ስንት ቦታ ወግቶ አቁስሏታል መሰላችሁ? ተቀባይ ናት። እና የተወረወረ ጦር ሳይወጋ እንዳይቀር መሬትም ቢሆን ይወጋል ጦር። የሰይጣንም ጦር የወረወራት ሳትወጋ አትመለስም አትመለስም። የወረወራትንም ሰው ቢሆን ትወጋዋለች ተመልሳ። እና ይሄ ነው ካለ በኋላ በጠቅላላ ሰይጣን የወረወረው ጦር ኢዮብን አልጎዳውም። በሚስቱ በኩል መጥቶ በሌላውም በኩል በሀብቱ በንብረቱ በልጆቹ በኩል መጥቶ ሊወጋው ፈልጎ ነበር፣ ግን ሊጎዳው አልቻለም። ተመልሶ ወደ ራሱ ነው ጦሩ የሄደ። ለምን ከተባለ ኢዮብ እግዚአብሔርን የሚፈልግ ቅንና ጻድቅ የዋህ እግዚአብሔርን የሚፈራ ሰው ስለነበር ያን ሁሉ መከራ አምጥቶ ያን ሁሉ ጦር ወርውሮ ኢዮብን ግን ሊያገኘው አልቻለም።
በበሽታ ቢመጣ፣ በልጅ ማጣት፣ በሀብት ማጣት፣ ሚስቱ እንኳን ጥላው እስከምትሄድ ድረስ፣ ጓደኞቹ ሁሉ እስከሚያገሉት ድረስ፣ እግዚአብሔርን ስደብ እስከሚሉት ድረስ በዚህ ሁሉ ጦር ቢወረውር ቢወረውር ኢዮብን አልጎዳው፣ ጳውሎስንም አልጎዳውም። ምንድን ነው ቅዱስ ጳውሎስ የሚለው? ይህን ሁሉ ሳልቆጥር የደረሰበትን ይህን ሁሉ ሳልቆጥር እኔን የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው ይልና የቅዱስ ጳውሎስ ሕመም ነበረበት። የእግዚአብሔር ሐዋርያ ሁሉ አንዳንድ ሕመም አለበት። የቅዱስ ጳውሎስ ቀጭን ሰጣጥር ውጋት የምትባል በጣም ሰቅዛ የምትይዝ ውጋትና አዳጊት የምትባል የራስ ፍልጠት ነበረችበት። እንዲሁም ይሄን በሽታ እግዚአብሔር እንዲያርቅልኝ ሰለስተ ጊዜ ስልሰ ጊዜ ሰአልክዎ ለእግዚእ ያይትቶ እምኔየ፣ ከኔ ያርቀው ዘንድ 3 ጊዜ ግብር ሱባኤ ገብቼ ለመንኩት ይላል። እዛ ያክለከ ጸጋዬ፣ ኃይሌ በድካሜ ይገለጣል፣ ጸጋዬ ይበቃሃል፣ ጸጋዬ ጸጋህ ነው ይሄ አለኝ ይላል። ከዛ በኋላ እኔም ዝም አልኩ ይልና ወናሁ ተውበኒ መላከ ሰይጣን ዘይደጉፀኒ ሥጋዬ ወይኮርዐኒ ርእስየ፣ ራሴን የሚቀጠቅጠኝ የሰይጣን መልእክተኛ ተሰጠኝ ይላል። ይሄ በሽታ የመጣበት ከማን ነው አለ? በዚህ በሽታ ወቅቶ ከክርስቶስ ሊያርቀው ነው ሰይጣን የፈለገ። ግን እሱ ምን አለ? ጸጋህ ነው ሲለው አሜን ብሎ ተቀብሎ መኖር ጀመረ እና ከነ ህመሙ አገለገለ፣ እየታመመ አገለገለ እና ጳውሎስን አልጎዳውም የሰይጣን ጾር። ለምን? እግዚአብሔር ምን ስላሉት? በጸጋ ስላገኙት። እኛ ሰማያውያን እንሁን፣ እንደነዚህ ጦር ራሱን ሰይጣንን እንዲጎዳ እኛን እንዳይጎዳ ሰይጣንን ድል የምንነሳበት መሳሪያ እንደነዚህ ቅዱሳን ይኑረን፣ እንደ ኢዮብና እንደ ጳውሎስ። ምን ምን? ሃይማኖት፣ ምግባር፣ ትዕግስት። እነዚህ ቅዱሳን የሰይጣንን ጦር ወደ ራሱ መልሶ ራሱን እንዲወጋ ያደረጉት በሃይማኖት በምግባርና በትዕግስት። ዓይናችንን እይይ በማለት ይዋጋልና ልብንም ተቆጣ ተቆጣ በማለት ሰይጣን ይዋጋልና ይቀሰቅሰዋል ልባችን እንዲቆጣ፣ ዓይናችንንም ኃጢአት እንዲመለከት ተመልከት ተመልከት ይለዋል። እየጸለይን ሁላ አቋርጦ። በዚህ ጊዜ ልበሰፊ ነገር አሳላፊ በመሆን እንዋጋው። ተቆጡ ተቆጡ የሚል ስሜት ወደ ጠብ የሚያመራ ሲመጣ ልበሰፊ ነገር አሳላፊ በመሆን እንውጋው ሰይጣንን። ዝም ብላችሁ አሳልፉት። በእሳት ያጋሉት ብረት ውሃ በፈሰሰበት ጊዜ ብረቱን ያጋለው የእሳቱ መፋጀት እንዲቀዘቅዝ እንዲሁ ልበሰፊ ነገር አሳላፊ የሆነ እንደሆነ የቁጣውን ንዳድ ያበርደዋል። አሁን የጋለ ብረት ቢኖር ውሃ ብናፈስበት ይበርዳል አይደል? ስለዚህ ለዚህ ደግሞ ለተቆጣ ልብ መድኃኒቱ ምንድን ነው? የእግዚአብሔርን ቸርነት አስቦ አይሁድን እንደታገሰ አስበን ሆደ ሰፊ ልበ ሰፊ ነገር አሳላፊ መሆን እሱ ቁጣን ያበርዳል። በሀገራቸው ጦርነት በገጠሙ ጊዜ ማለት በውጩ ዓለም ማለት ነው። ይሄንን የተረጎሙት የኛ ሊቃውንት ናቸው። እና በሌሎቹ በገጠሙ ጊዜ በተለይ በእስራኤል የወዲህኛው ቀስቱን እያተባ እንደዚህ እየያዘ ማለት ነው። እዚህ ከመሬት እንደዚህ እየሰካ እንደዚህ እያመለከተ ይመጣል ያኛው ማለት ነው። እየቀባ ቀስቱን ደግሞ መርዝ እየቀባ ነው የሚመጣው። መርዝ በተቀባ ጦር ነው የሚገጥሙት ማለት ነው በሀገራቸው። እና እየቀባ ይሰለፋል፣ ሰልፍ ይይዛል ማለት ነው። ለወዲኛው ደግሞ ጥበብ ተገልጾለት ይላል። ጥበብ ተገልጾለት ጀባውን ማለት እንደ ስፖንጅ ያለ እንደ ቆዳ ያለ ልክ ጦሩ ሲወረወር ሄዶ የሚሰካው ከዛ ስፖንጅ ነው። ስለዚህ መርዙን ይጠርገዋል ማለት ነው። ያ የተወረወረውን መርዝ በውሃ ነክሮ ጋሻውን አልብሶ ይመጣል። ጋሻው ጦሩን የሚያስቀርበት ነው። በውስጥ ያለው ግን ደግሞ ጀባ ይባላል። በቀድሞ አነጋገር መርዙን የሚጠርግ እንደ ጨርቅ እንደዚህ እንደ አሁን እንዳልኩት አይነት ማለት ነው። እንደዛ ነው። ስለዚህ መርዙን በዛ ይጠርገዋል፣ በጋሻው ደግሞ ጦሩን ይከላከላል። አልብሶ ይመጣል። ሲወረወርበት እሳቱን ውሃው ያበርድለታል። ውሃ ነክሮ አይደል የሚጠብቀው? ውሃ ነክሮ ስለሆነ እሳቱን ውሃው ያበርድለታል። መርዙን ጨርቆ ይጠርግለታል። ስለቱን ጋሻው ይከለክልለታል። እንዴት እንደተከላከለው ልብ በሉ። ትዕግስትም ከሰይጣን የተወረወረውን ጾር በሙሉ እንድንመክት ታደርገናለች። መታገስ ምን ማለት መታገስ ሁሉን ያጠፋዋል። የታገሰን ሰው ማንም ሊጎዳው አይችልም። የሚታገስን ሰው ማን ይጎዳዋል? ዝም ካለ ማንም አይጎዳውም።
የታገሰን ሰው የሚነቅፈው የለም። የማይነካ የማይፈነቀል የአድማስ ደንጊያ ከሁሉ በላይ እንደሆነ መከራውን የሚታገሱ ሰዎችም ከሁሉ በላይ ይሆናሉ። የሰይጣንን ጦሩን ያልፉታል ከታገሱ ማለት ነው። ጌታም ሲያስተምረን በወንጌል የሚታገስ እርሱ ምን ይላል ነው ያለ፣ ወዘአዝለፈ ትዕግስቶ ውእቱ ይድኅን። የታገሰ እስከ መጨረሻው የታገሰ እርሱ ምን ይላል? ለድነት ከሚያበቁን ጉዳዮች አንዱና መሰረታዊ ነገር ትዕግስት ነው። የአድማስ ደንጊያ እንዳይነካ መከራውን የታገሱ ሰዎችን የሰይጣን ጦር አይነካቸውም፣ ወርዋሪ አይነካቸውም፣ ሰይጣን ድል አይነሳቸውም። ኢዮብን በመታገሱ ነው የሰይጣንን ፈተና ያለፈ። በጠቅላላ በቅዱሳን ሕይወት ውስጥ ዘርዝረን ብናየው ያንን ተጋድሎ እስከ መጨረሻው እንዲፈጽሙ ያበቃቸው ትዕግስት ነው አይደል እንዴ? አለመታገስ ደግሞ እንዴት እንደሚጎዳ ከ40 ሰማዕት አንዱ የሆነው አቋርጦ ሲወጣ ትዝ አይላችሁ? መከራውን አቋርጦ ወጣ። 40ው ጭፍሮች በአንድ ቀን የተሰየፉ ጊዜ ከሰማይ 40 አክሊል መጣ። አንዱ ቀን በ39ኛው ቀን ከባህሩ ወጣ፣ ከሚቆራረጠው ባህር ያችን አክሊል ሳያገኝ ይቀር። ቅዱሳን ለአክሊልና ለክብር የበቁት በትዕግስት ምክንያት እና ወንድምህ እንደ ነብር እንደ ግስላ ተቆጥቶ በጠላትነት ቢነሳብህ ተሰውረህ ፈገግ በል። ይቻላል። ይሄ ነገር ግን እንዴት ይቻላል ላለ ይቻላል አይደል? አይቻልም ካለ ግን አይቻልም። እንደ ግስላ ተቆጥቶ በጠላትነት ቢነሳብህ ተሰውረህ ፈገግ በል። ቤተክርስቲያን ውስጥ ግን ያለ ጥበብ ይገርማል፣ በጣም ይገርመኛል። ተሰውረህ ፈገግ በል ያለ ለምንድን ነው? እያየህ ፈገግ ካልክ በእኔ ነው የምስቀው ማለት ነው። ምክንያት እንዳትሆንበት እኮ ነው። ጥንቅቅ ያለ ስርዓት፣ ምስጢር፣ ጥበብ ነው ያለው። ደግሞ ይስቅብኛል ብሎ እንዳያዝንህና ቁጣው እንዳይጨምር ዞር ብለህ ነው ፈገግ ማለት ያለብህ፣ ስቀህ ማሳለፍ። ልጆች እያለቀሱ በሰደቡን ጊዜ እኛም ሰደቡን ብለን እንዳናዝን፣ አሁን የሆነ ሕፃን መጥቶ ቢሰድበን በቃ የመጨረሻ አይምሯችን ጠባብ ካልሆነ በስተቀር ሕፃኑን እንማታለን። ተማታችኋል መሰለኝ። አንመታው ማለት ሕፃን ስለሆነ እንዲያውም አቅፈን ነው ልንስመው የምንችለው። ምን ሆኖ ነው ብለን እንስቅላቸዋለን። አንተም ወንድምህ ሲቆጣብህ ተሰውረህ ፈገግ ፈገግ ባልክ ጊዜ ከሱ ጸብ የተለየ ትሆናለህ። መልሰህ ከሰደብከው ግን ሕፃን አይምሮ ሆነሃል፣ አልበሰልክም ገና። አንዱ የብስለት መለኪያ መታገስ ነው። በተለይ በጠብና በክርክር ጊዜ ማለት ነው። ሕፃን አይምሮ ትሆናለህ። አሁን ፈርዖን እኮ ሕፃን አይምሮ ስለሆነ እኮ ነው ሙሴን ካልገደልኩት ያለ። ያን ጊዜ መጥቶ በጥፊ ሲመተው ምን አሁን ይሄ ልጅ ሕፃን ነው እና ገለዋለዋል። እና በኋላ ትንሽ የበሰሉ ሰዎች መጥተው ይሄ እኮ ሕፃን ነው ምን ያውቃል፣ እስኪ ፍትፍትና እሳት አቅርብለትና መርጦ ፍትፍቱን ከበላ እውነትም አዋቂ ነው ትገለዋለህ ብለህ በጥበብ እንትን አሉት። እግዚአብሔርም በኋላ ሙሴ ዓላማ ስላለው የሚቆይበት ከፍትፍቱ ምኑን እንዲጎርስ አደረገው፣ ወደ ፍህሙ እንዲሄድ አደረገው። እና ግን ትልቅም ሰው ቢሆን ንጉስም ቢሆን ባለስልጣን ባለጸጋም እኛን ጨምሮ ብንሆን ትዕግስት ከሌለንና ቅዱሳት መጻሕፍትን በማንበብ አእምሮችን ካላሰፋን የማያስቆጣው ያስቆጣናል። እና ሕፃን እንኳን ቢሰድብን ትኩረት ሰጥተን ነው እንትን የምንለው የሚያበሳጨን ማለት ነው። እንግዲህ ብስጩ ሰው አላዋቂ በመሆን ከትንሽ ልጅ ያንሳልና ይላል ሰሎሞን። ባለ አእምሮ ሰው ትንሽ ልጅ ሲሰድበው ሰምቶ የሚስቅ አይደለምን? የሚታገስ ሰው አእምሮ ፍጹም ነው፣ እንከን የለበትም አእምሮ። ትልቁ ብቃት የሚባለው መታገስ ነው። እግዚአብሔር ትዕግስቱን ይስጠን። እንዲህም ከሆነ ትዕግስትን ገንዘብ እናደርግ መንግስቱን እንድንወርስ። በመታገስ የእግዚአብሔር መንግስት አባቶቻችን ወርሰዋል። ረሃቡን ታግሰዋል፣ ጥሙን ታግሰዋል፣ ስድቡን ታግሰዋል። ከማንኛውም ዘንድ የሚመጣውን ፈተና ታግሰዋል። ከሰይጣን የሚመጣውን፣ ከውስጥ ፈቃዳቸው የሚመጣውን፣ ከባልንጀሮቻቸው የሚመጣውን፣ ከማንኛውም አካል የሚመጣውን መከራ ሁሉ ታግሰው ለመንግስተ ሰማያት ለገነት ለመንግስተ ሰማያት በቅተዋል። ለእኛም ትዕግስቱን ሰጥቶን በእያንዳንዱ አገልግሎታችን ውስጥ ታግሰን ለክብር እንድንበቃ አምላከ ዮሐንስ አፈወርቅ ይርዳን። እግዚአብሔር ይስጥልን።